ሰላም ሰላም ውድ ተመልካቾቻችን፣ እንደምን ከርማችኋል? ሁሉ ሰላም እንደሆነ ተስፋ አድርጋለሁ። የዛሬውን ፕሮግራሜን ቀጥታ በጥያቄ ልጀምር። እስኪ ለአንድ ሰከንድ ተፈጥሮን አእምሮ ሳሉት። በእርግጠኝነት ስለ ተፈጥሮ ውበትና አስደማሚነት ሲነሳ በብዙዎቻችን አእምሮ ውስጥ የሚመጣው ውቅያኖስና ውቅያኖስ ውስጥ ስለሚኖሩ አሳዎችና ፍጥረታት፣ ዱር ውስጥ ስለሚኖሩ አራዊት አኗኗር፣ አለፍ ካለ ደግሞ ከብዙ ሚሊዮን ዓመታት በፊት ስለነበሩት አሁን ግን ስለጠፉት እንደ ዳይኖሰር ያሉ ፍጥረታት እንደሚሆን አልጠራጠርም። በዛሬው ፕሮግራም የማስቃኛችሁ ደግሞ እነዚህን ሁሉ ውብ ተፈጥሮ የፈጠረው አካል የፈጠራቸው ሌሎች እጅግ ግዙፍ፣ እጅግ የረቀቀ፣ ምናልባትም ከአእምሮቻችን በላይ ሊሆንብን ስለሚችለው፣ ምንም እንኳ የሰው ልጅ በብዙ መራቀቅ ውስጥ ቢያልፍም በቂ ምላሽ ሊያገኝለት ስላልቻለው፣ ማለቂያ ስለሌለው አስደማሚው አጽናፈ ዓለም ወይም universe ነው የምናየው። ይህንን ቪዲዮ ሙሉውን በደንብ ልብ ብለው እስከ መጨረሻው ከተከታተሉት በእርግጠኝነት የ universe ኡ ግዝፈት እጅግ በጣም እንደሚያስደምሞት እርግጠኛ ነኝ። እናም አሁን ከምድራችን ተነስተን የሰው ልጅ ከብዙ ዘመናት ጥናትና ምርምሩ ስለዚህ አጽናፈ ዓለም ማወቅ እስከቻለው አብረን እንጓዝ። ይህ ምድር ነው። ከዚህ ፕላኔት ውስጥ የሆነ ቦታ ላይ ነው የምትኖሩት። እስከ ዛሬ የምታውቁት ነገር ሁሉ መገኛው እዚህ ነው። ነገር ግን ይህቺ ግዙፍ ምድር ከአጠቃላዩ universe አንጻር ምን ያክል ትንሽ ናት? እስኪ ከመሬት እየራቅን ስንወጣ መጀመሪያ ላይ ከምናገኛት ፈለካዊ ጎረቤታችን ከሆነችውና ምሽት ላይ ፍንትው ብላ ከምትታየን ጨረቃ እንጀምር። ምሽት ላይ ከየትኛውም ከኛ ምድር ውጭ ከሚገኙ አካላት በላይ ቀርባ የምትታየን ጨረቃ ስለሆነች ቅርብ አድርገው ሊያስቧት ይችላሉ። እውነታው ግን ጨረቃችን እንደዚህ ቅርብ አይደለችም። ባይሆን ይህን ያክል ሩቅ ናት። 384,400 ኪሎ ሜትር በአማካይ ከኛ ትርቃለች። በመካከላቸው ያለው ርቀት 30 ሙሉ መሬቶችን ማስገባት ይችላል። እንደው በሆነ መልኩ ቢቻሉትና መኪና ይዘው ያለ ምንም ማቋረጥ በ100 ኪሎ ሜትር በሰዓት እየነዱ መሄድ ቢችሉ 160 ቀናት ሙሉ ይፈጅቦታል። ምንም እንኳ ይህን ያክል ርቀት ቢኖራትም ሰዎች ጨረቃን ለመርገጥ አልታከታቸውም። ያም ማለት እንግዲህ በሰው ልጆች ታሪክ ከመሬት ብዙ ርቀው መሄድ የቻሉ ግለሰቦች ያደርጋቸዋል። ሌላው እዚህ ጋር የሚገርመው ነገር እነዚህ ሰዎች ጨረቃን የረገጡት ከ50 ዓመታት በፊት ነበር። ከዛ በኋላ ወደ ጨረቃ የተላከ ማንም ሰው የለም። ባይሆን በ2022 ናሳ ለአዲስ mission ተሰናድቼ ጨርሻለሁ ከማለት ውጭ። ከነዛ ሰዎች ጋር ሆነው ወደ መሬት ቢመለከቱ ምድር ይህንን ነው የምትመስለው። ቤት ካለ ሰው ጋር መልእክት ሊላላክ ቢሉና በብርሃን ፍጥነት ቢልኩ ደግሞ 1.25 ሰከንድ ይፈጅቦታል። ምክንያቱም ብርሃን ከጨረቃ መሬት ለመድረስ የሚፈጅበት ሰዓት ይህ ስለሆነ ነው። ይህ የምትመለከቱት ፎቶግራፍ ወደ ማርስ ከተላኩ ምርምር ማድረጊያ ማሽኖች አንዱ ያነሳው የመሬት ፎቶ ነው። በአማካይ ማርስ ከመሬት ያላት ርቀት በሚገርም ሁኔታ 225 ሚሊዮን ኪሎ ሜትሮች ያክላል። 401 ሚሊዮን ኪሎ ሜትር ደግሞ ከፍተኛው ርቀታቸው ነው። ያ ማለት የሰው ልጅ ቢችልና አንድ ቀን ማርስን መርገጥ ቢችል ያ የሄደው ሰው ጨረቃ ላይ ከሄዱት አስትሮኖመሮች 986 እጥፍ ከመሬት ርቆ መሄድ ችሏል ማለት ነው። ማርስ ላይ ሆነው መልእክት ወደ መሬት ቢልኩ እንደ ቅድሙ ሰከንዶች ብቻ አይደለም የሚፈጀው። Message ኡ በብርሃን ፍጥነት እንኳ የሚጓዝ ቢሆን ለደርሶ መልስ 40 ደቂቃዎች ሙሉ ይፈጅበታል። ከዚህም በላይ እየራቅን ብንሄድ ቮዬጀር 1 የተባለውን የህዋ አሳሽ መንኮራኩር እናገኘዋለን። ይህ የህዋ አሳሽ በሰው ልጆች ከተሰሩ ነገሮች በሙሉ ከመሬት ብዙ ርቆ የሚገኘው አካል ነው። ይህ ህዋ ውስጥ በፍጥነት እየተምዘገዘገ ወደ መሬት ያገኘውን ነገር ፎቶ እያነሳ የሚልከው ቮዬጀር 1 የተሰኘው የህዋ አሳሽ አሁን ላይ ከመሬት 138 AU ርቆ ይገኛል። AU ማለት astronomical unit ማለት ሲሆን አንድ AU ከመሬት እስከ ፀሐይ ያለው ርቀት ማለት ነው። ከመሬት እስከ ፀሐይ ያለው ርቀት ደግሞ 151.67 ሚሊዮን ኪሎ ሜትር ነው። ይህም ማለት እንግዲህ ቮዬጀር 1 ፀሐይ ለኛ ከራቀችው 138 እጥፍ ከኛ ርቆ ይገኛል ማለት ነው። ቮዬጀር 1 ይህን ያህል ርቀት ለመጓዝ ከ40 ዓመታት በላይ ፈጅቶበታል። እንደ አውሮፓውያን አቆጣጠር በ1977 ነበረ ወደ ህዋ የተላከው።
ቮዬጀር 1 ርቆ ከሄደበት ቦታ ሆኖ ካሜራውን ወደ መሬት በማዞር ይህ የምትመለከቱትን ፎቶ አንስቶ ልኮልናል። እንዲህ ሲያዩት ዝም ብሎ ነገር ነው የሚመስለው። ነገር ግን ይህ ፎቶግራፍ በሰው ልጆች ታሪክ ከተነሱ እጅግ አስደናቂ ፎቶዎች መካከል አንዱ ነው። ይህች የምትመለከቷት ሰማያዊ ነጥብ ምድር ናት። አዎ፣ የእኛ መሬት። ዝም ብለው ሲመለከቷት አንዲት ነጥብ ነው የሚመለከቱት። ያ ማለት እዚህ ነው። ያ ማለት ቤታችን ነው። ያ ማለት እኛ ነን። እላዩዋ ላይ እስከ ዛሬ ሰምተው የሚያውቁት፣ እስከ ዛሬ አይተው የሚያውቋቸው ሰዎች ሕይወታቸውን የኖሩት፣ እስከ ዛሬ ድረስ አውጥተን አውርደን የወሰናቸው ውሳኔዎች፣ የተሰቃየናቸው ስቃዮች፣ የተደሰትናቸው ደስታዎች፣ በሺዎች የሚቆጠሩ የሚታመኑ ሃይማኖቶች፣ አይዲዮሎጂዎች፣ የ economic doctrine ኦች፣ ሁሉም አዳኞች፣ ሁሉም ታዳኞች፣ ሁሉም ጀግና፣ ሁሉም ፈሪ፣ ሁሉም የስልጣኔ ፈርቀዳጅ፣ ሁሉም የስልጣኔ አፍራሽ፣ ሁሉም ንጉሥ፣ ሁሉም ተመጽዋች፣ ሁሉም ፍቅር ውስጥ ያሉ ጥንዶች፣ ሁሉም ባለተስፋ ልጆች፣ ሁሉም እናት፣ ሁሉም አባት፣ ሁሉም የግኝት ባለቤት፣ ሁሉም የመሬት አሳሽ፣ ሁሉም የሞራል መምህር፣ ሁሉም አጭበርባሪ ፖለቲከኛ፣ ሁሉም ታዋቂ ሰዎች፣ ሁሉም ኃያል ንጉሠ ነገሥቶች፣ ሁሉም በሰው ልጆች ታሪክ ውስጥ ያለፉ መልካም ሰዎችና ክፉ ሰዎች ሕይወታቸውን የኖሩት እዚሽ ጋር በትንሽ የፀሐይ ጨረር መሃል የአሸዋ ጠጠር በምትመስለው ነጥብ ውስጥ። ቮዬጀር 1 አሁን ላይ በእያንዳንዷ ደቂቃ 1020 ኪሎ ሜትሮችን እየተጓዘ ነው። ምንም እንኳ በዚህ ፍጥነት ውስጥ እየተጓዘ ቢሆንም ከስርዓተ ፀሐያችን ብቻ ለመውጣት 30 ሺህ ዓመታትን በዚህ ፍጥነት ያለማቋረጥ መጓዝ ይኖርበታል። ከስርዓተ ፀሐያችን ከፍ ብለን ስንወጣ የበይነ ኮከባዊ መንደራችን ጋር እንደርሳለን። እዚህ ልኬታችንን ወደ ብርሃን ዓመት እንቀይረዋለን። ማለትም ብርሃን በአንድ ሙሉ ዓመት ውስጥ የሚጓዘው ርቀት ነው፣ ወይም 9.461 ትሪሊዮን ኪሎ ሜትር። ይህ ፕሮክሲማ ሴንቸሪ የተባለው ኮከብ ከእኛ ፀሐይ ውጭ ለእኛ ቅርቡ ኮከብ ነው። ሆኖም ግን 4.24 የብርሃን ዓመታት ከኛ ይርቃል። ይህም በሌላ እይታ ስንመለከት በትክክለኛው አቅጣጫ እንኳን እየተጓዘ ቢሆን ቮዬጀር 1 ኮከቧ ጋር ለመድረስ 70,000 ዓመታት ይፈጅበታል። በሌላ ቋንቋ መኪናውን እንደ ጨረቃው ምሳሌ በ100 ኪሎ ሜትር በሰዓት ቢነዱ የ universe ኡን አጠቃላይ ዕድሜ 6 እጥፍ በላይ ይፈጅቦታል። ለማስታወስ ያህል የአጠቃላዩ የ universe ዕድሜ 13.7 ቢሊዮን ዓመታት ነው። ይበልጥ እየራቅን ደግሞ እንሂድ። ይበልጥ እየራቅን ስንወጣ ሙሉውን Milky Way ጋላክሲ ማየት እንችላለን። በውስጡም መሬት እዚህ አካባቢ ነው የምትገኘው። ይህ የምትመለከቱት ቢጫ ነጥብ በሰው ልጆች ታሪክ የተለቀቁ የሬዲዮ signal ኦች መድረስ የቻሉት የመጨረሻው ርቀት ነው። ያም ማለት alien ኦች ቢኖሩና ነገር ግን ከዚህ ቢጫ ክልል ውጭ ቢሆኑ መቼም የሰው ልጅ ወይም ሕይወት ያለው ነገር መኖሩን በምንም መልኩ ሊያውቁ አይችሉም። ከአሁኗ ሰዓት መታወቅ እንደተቻለው ከዚህ ቢጫ ነጥብ ውጭ ያለው አጽናፍ ዓለም ሙሉ በሙሉ ጸጥታ የሰፈነበት እንደሆነ ነው። ይህ ጋላክሲ ከጫፍ እስከ ጫፉ 100 ሺህ የብርሃን ዓመታት ያክላል። እዚህ ጋላክሲ ውስጥ ከ100 ቢሊዮን ከዋክብት በላይ የሚገኝ ሲሆን ከ100 ቢሊዮን ፕላኔቶች በላይም በውስጡ ይዞ ይገኛል። ነገር ግን እስከ ዛሬ የዚህን ጋላክሲ ሙሉ ግርማ ሞገስ መመልከት አይችሉም። ምክንያቱም ደግሞ 99% የሚሆኑት እስከ ዛሬ ተመልክተው የሚያውቁት ከዋክብት በዚህ ትንሽ ሳጥን ውስጥ ያሉትን ብቻ ነው። አዎ፣ እስከ ዛሬ ደመና በሌለበት ጥርት ባለ ምሽት ላይ የተመለከቷቸው ስፍር ቁጥር የሌላቸው ከዋክብት በዚህች ቢጫ ክልል ውስጥ ያሉትን ብቻ ነው። ይህ ከአእምሮ በላይ እጅግ ግዙፍ የሆነው ጋላክሲ ከሱ ውጭ ካለው አጽናፍ ዓለም ጋር ሲነጻጸር ምንም ነው። ይበልጥ ወደ ላይ እየመጠቀን ስንሄድ ደግሞ Local Group ወደ ተባለው የጋላክሲዎች ስብስብ እንደርሳለን። ይህ ክልል ወደ 54 የሚደርሱ የጋላክሲዎች ስብስብ ሲሆን 10 ሚሊዮን የብርሃን ዓመታትን ያህል ይገዝፋል። አሁንም ይበልጥ እየመጠቀን ስንወጣ የቪርጎ super cluster ን መመልከት እንችላለን። እዚህ ውስጥ Local Group የተባለው የጋላክሲዎች ስብስብ ጥቂት ነጠብጣብ ብቻ ነው። እዚህ ውስጥ ቢያንስ ከ100 ያላነሱ እንደኛው Local Group አይነት የጋላክሲዎች ስብስብ ይገኛሉ። የዚህ ቪርጎ super cluster ከአንደኛው ጫፍ እስከ ሌላኛው ጫፍ ያለው ርቀት ከጭንቅላታችን በላይ 110 ሚሊዮን የብርሃን ዓመታት ያህላል። ምንም እንኳ ቪርጎ supercluster እጅግ እጅግ ግዙፍ ቢሆንም ከታላቁ ላኒያኪያ supercluster አንጻር ነጠብጣብ እንጂ ሌላ አይደለም። ይህ እጅግ ግዙፍ የሆነ የጋላክሲዎች መዋቅር በውስጡ የእኛን ጨምሮ ሌሎች ከ100,000 በላይ ጋላክሲዎች በውስጡ ይዟል። ከአንዱ ጫፍ እስከ ሌላኛው ጫፍ ድረስ ያለው ርቀት 520 ሚሊዮን የብርሃን ዓመታት ነው። ብዙ ተደምመው ግርምቶን አይጨርሱም። ምክንያቱም ከዚህ በላይ ወደ ላይ መጥቀን ሳይንቲስቶች observable universe ብለው ወደሚጠሩት መታየት ወደሚቻለው አጽናፍ ዓለም ሲሄዱ ዘግናኝ ግዝፈት ያለው ላኒያኪያ supercluster እንኳ መታየት ከሚቻለው አጽናፍ ዓለም የሆነች ጥቂት አካል ነው ብሎ መናገር እስኪከብድ እጅግ ትንሽ particle ነው የሚያክለው። ይህ መታየት የተቻለው አጽናፍ ዓለም ወይም observable universe ነው። ሁሉም የምናውቃቸው ነገሮች ማለትም በቢሊዮን ዶላሮች በጀት የሚንቀሳቀሱት የህዋ ምርምር ማዕከላት፣ ትልቅ IQ ያላቸው ሳይንቲስቶች ህይወታቸውን በሙሉ ያጠኑትና ያወቁት ነገር እዚህ ጋር ያበቃል። ይህ observable universe ቢያንስ ከ2 ትሪሊየን በላይ ለሆኑ ጋላክሲዎች ቤት ሲሆን እነዚህ ጋላክሲዎች በውስጣቸው የያዙት ከዋክብት ብዛት መሬት ላይ አጠቃላይ ካሉት የአሸዋ ነጠላ ፍሬዎች ይበልጣል። ከመሬት አንስቶ ወደ የትኛውም observable universe ጫፍ ያለው ርቀት 46.5 ቢሊዮን የብርሃን ዓመታት ያክላል። ማለትም አጠቃላይ ርዝመቱ 93 ቢሊዮን የብርሃን ዓመታት ነው። በእርግጥ ከዚህ ሁሉ በላይ ሊያስገርምና ሊያስደንቅ የሚችለው ከዚህ observable universe ከተባለው አጽናፍ ዓለም ውጭ ያለው ቀሪው universe ነው። በመጀመሪያ ግን ይህን observable universe ወይም መታየት የተቻለውን አጽናፍ ዓለም ብቻ አሁን ላይ ማየት እንደምንችል ይወቁ። የተቀረው ከዚህ ውጭ ያለው universe እስካሁን ካየናቸውና ማወቅ ከቻልናቸው እጅግ የሰፋ፣ እጅግ የረቀቀ፣ እጅግ የገዘፈና እጅግ አስደናቂ፣ ከምንም በላይ ደግሞ አእምሯችን ሊያስብም ሆነ ሊገምት ከሚችለው በላይ ሊሆን እንደሚችል መገመት አይከብድም። በአጭሩ ግን አጠቃላዩ universe ምን ሊመስል እንደሚችል መቼም ልናይም ሆነ ልናውቅ አንችልም። ምክንያቱ ደግሞ ከዚህ አስደማሚ ርቀት ላይ ከሚገኘው universe የሚመጣው ብርሃን ፈጽሞ መሬት ሊደርስ የሚችልበት ጊዜ የለም። የዚህም ምክንያት ደግሞ ከመሬት እጅግ ርቆ የሚገኘው የ universe ኡ አካል ከብርሃን ፍጥነት በላይ እየሰፋ እና እየተለጠጠ በመሆኑ ነው። ስለዚህ ከነዚህ ቦታዎች የሚመጡት ብርሃን መቼም infinite በሆነ ጊዜ ውስጥም ቢሆን የቴሌስኮፖቻችን አይን ውስጥ መግባት አይችሉም። በዶክተር አለን ኩዝ theory of cosmic inflation መሰረት አጠቃላዩ universe ወይም entire universe ግዝፈት ከ observable universe አንጻር 150 sextillion እጥፍ ነው። ይህ ቁጥር በሙሉ ሲጻፍ ይህንን ነው የሚያክለው። አዎ፣ ይሄ ሁሉ ዜሮ። በሌላ እይታ ስናየው observable universe ማለት አንዲት አምፖል ናት። ማየት የሚቻለው አጽናፍ ዓለም በሙሉ ማለት ነው። አጠቃላዩ universe ደግሞ የበፊቷን ፕላኔት ፕሉቶን ነው እንበል። አንዲት አምፖልን አንድ ፕላኔት ላይ ብናደርግ አምፖሉ መኖሩን በፍጹም ሊታወቅ አይችልም። እንግዲህ የአጠቃላዩና observable universe ልዩነት ይህን ያክል ነው። ከነዚህ ሁሉ እጅግ እጅግ ግዙፍና ለዘላለም በብርሃን ፍጥነት ቢካሄድ ከማያልቀው ዓለም ወደ እኛ ልመልሳችሁ። እኛ እንግዲህ አእምሮ ከሚቀበለው በላይ ትንንሽ ነገሮች ነን። ከዚህ በላይ ቃላት የለኝም። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። እንዳስተማራችሁ፣ እንዳዝናናችሁና ከምንም በላይ ደግሞ እንዳስደመማችሁ አልጠራጠርም። Like እና subscribe ያድርጉ፣ ሌላም ስለሚኖር።